ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ።
እንቆቅልህ።
ምን አውቅልህ?
ባያየኛል ምን ይሻለኛል?
ባየው ያየኛል ምን ይሻለኛል? አከራይ፣ መስታወት።
አዎ።
አሁን አንድ ሰው በመኪና ልሸኝ ቢል ምን ትላለህ?
ማላውቀው ሰው ኧረ እኔ አልገባም፣ ደግሞ አፍነህ ልትወስደኝ ነው፣ ኧረ እባክህ ብዬ
ሌባ ግን ምን አይነት ነው ሌባ የሚባለው?
ጥቁር ልብስ ያለበሰ።
አይደለ? አንድ ሰው ትምህርቱን ሳያጠና ቢፈተን ያልፋል?
አዎ፣ 0 በ0 ነው የሚያመጣው። ኧረ አሁን እኛ ቤት እያሰላን እራሳችንም ገብተን ሌላ ሰው ልናከራይ ነው።
አሃ፣ አከራይ ልትሆኑ ነዋ።
አሁን ቀለም ተቀብቷል። ሽንት ቤት ብቻ ነው የቀረው።
በጣም ውድ የሆነው ምንድን ነው ቤት ስትሰሩ?
ሴራሚኩ።
የባህር ዛፍ እንጨት ቀጭ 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 አድርጋችሁ አሰሩም። ሴራሚክ ምን ያደርግላችኋል?
ባህር ዛፍ ሄዳለን።
ባህር ዛፍ አገዙም እንዴ?
ባህር ዛፍ ጠብ የሚለው ነው እንጂ ያለው።
የትኛው ነው ጠብ የሚለው ባህር ዛፍ?
የጉንፋኑ።
የጉንፋን። ጸሎት ማለት ምን ማለት ነው?
መጸለይ ሆዳችን እንዳያመን።
ምን ነው ብዙ ጊዜ ሆድን ያማል እንዴ?
ትምህርት ቤት አሞኝ አንዳንድ ጊዜ እቀራለሁ።
ሆድ ውስጥ ምንድን ነው ያለው?
ምግብ ነው።
እሱማ ምግብ ነው፣ ግን ለምንድን ነው የሚያምህ?
ጸሎት ስላላረኩ።
Okay፣ ሳትጸልይ ስለበላህ ነው። ስትጸልይ ግን አንተ ብዙ ጊዜ ለማን ለማን ነው የምትጸልየው?
ለእግዚአብሔር፣ ለማርያም።
እሺ። ምን አድርጉልኝ ብለህ ትጸልያለህ?
ምግብ ስጡኝ ብዬ ጸልያለሁ።
የዕለት እንጀራችንን ስጠን ዋናው ጸሎት። ስተኛ ትጸልያለህ እንዴ?
በሰላም አውለኝ በሰላም አሳድረኝ ብዬ ተኛለሁ።
ከእንቅልፍ ስትነሳስ?
ቀጥታ ፊቴን ነው የምታጠበው።
ውሃ ከጠፋስ?
በሮቶ ውሃ እንታጠባለን።
ስለ ብረት ድስትና ስለ ድስት ታሪክ ታውቃለህ?
አውቃለሁ።
እስኪ ንገረን። አሸዋ ቴክኖሎጂ አክሲዮኑን ገዝታችሁ መጨመር ለምትፈልጉ፣ አስባችሁ ዛሬ ነገ እያላችሁ ላላችሁ ከ160 ሚሊዮን ብር በላይ አክሲዮኖች ተሸጠዋል። 200 ሚሊዮን አክሲዮን ለመግዛት የቀሩት በጣም ጥቂት አክሲዮኖች ናቸው። በ0976 005500 ወይም 005100 መደወል ትችላላችሁ። ስለ ብረት ድስትና ስለ ድስት ታሪክ ታውቃለህ?
አውቃለሁ።
እስኪ ንገረን።
አንድ ቀን ብረት ድስት ሸክላ ድስትን አለው፣ እኔን ነው በሁሉም መልክ የሚመስለው። ወንድሜ ነው እኮ በደገው ነው እንጂ ከዛሬ ጀምሮ እንሁን ወዳጅ፣ የማንተዋወቅ ልም ነው መምሰሉ። አካሌ አካላት የኔ ቤት አንተ ነው። አሁን በልተነስ ፍቅራችን ይጥና፣ ሽል ሽል እያልን እንናፈስና መፋቀራችንን ይልን ሰው ሁሉ የምንተዋወቅ ልም ነው መምሰሉ። አጥቂ ቢመጣብህ ዘሎ የሚመታ እኔ እሆናለሁ ኃይለኛ መከታ። ለፀሐይ ለአቧራ እየሆንኩ ድንኳን እደግፍሃለሁ ቢያነክፍ እንኳን። በደካማነቱ ቀል እያለ ሆዱ ተነሳ ሸክላ ድስት አንድነት ሊሄዱ። 100 እርምጃ እንደተራመዱ ድንገት ተጋጩና አቶ ብረት ድስት ረግተው ሲቆሙ ያለአንዳች ጉዳት፣ የሸክላ ድስት ግን በፈላው ጎዳና ተሰባብሮ ወደቀ። እንቁጥቁጥ ነው። ወየው ወየው እንኳን ለማለት ጊዜ ሳይደርሰው የገሉ ስባሪ ምድሩን አለበሰው። እንዲያው ሰው ያላቻ እየተንጠላላ መቼም አይጠፋ ከኃይለኛ ግፍ ከጉዳት በስተቀር ምንም አያተርፍ። ሰዎች ከሰው ጋር ሸሪክ ስትሆኑ አቅማችሁን በፊት አይታችሁ መዝኑ።
አትብ ገጼ ምንድን ነው?
ጸሎት።
እስኪ በለው። የእናንተው ፐርፐስ ብላክ ኢትዮጵያ አዲስ ዜና ይዞ መጥቷል። ግንቦት 27 2014 በአርባ ምንጭ ከተማ ሲቻ ቡሬ ተብሎ የሚጠራው ቦታ ላይ ሙሉ በሙሉ በሀገር ውስጥ ባለሙያዎች የተሰራ ግዙፍ agro processing ፋብሪካ አስመርቋል። እንኳን ደስ አላችሁ ፐርፐስ ብላክ ኢትዮጵያ። እንዲሁም በበቆጂ ከተማ የእርሻ ልማት መሬት ምርቱን ወደ ገበያ ለማቅረብ ዝግጅቱን አጠናቋል። ፐርፐስ ብላክ ኢትዮጵያ ይልሻል። እስኪ አትብ ገጼ ምንድን ነው?
ጸሎት።
እስኪ በለው።
አትብ ገጸይ በኩለንታዬ በትምህርተ መስቀል። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አመ ወይትማፀን እከደገ ሰይጣን በቅድመ ዛቲ እሜ ቅድስት ቤተ ክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም አሜን። ናኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንሴብሐከ ንገኒ ለከ ኦ ዘለከ ንገኑልሳ አንተ ውእቱ አምላከ አማልክት ወለኩላ ዘነፍስ ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንተ ይእቲ አንተ ውእሰ ሶበ ጸለዩ ከመ ዝበሉ። እግዚአብሔር አምላካችን ሆይ በሰላም ስላሳደርከን እናመሰግንሃለን። ያንን ጨለማ ወስደህ ለብርሃን ስላበቃኸን እናመሰግንሃለን። እችን ዕለት በዕድሜያችን ላይ ስለጨመርክልን እናመሰግንሃለን። አባቶይ ስላደረክልን ስለምታደርግልን ነገር ሁሉ እናመሰግንሃለን። ሰላም ያሳደርከን አምላክ በሰላም አውለን፣ ሌሊቱን የባረክ አምላክ ቀኑን ባርክልን። ቅን ልቦና መልካም አእምሮ ስጠን።
አሜን።
ትምህርታችንን ግለጽልን።
አሜን።
ሀገራችን ኢትዮጵያ ተዋሕዶ ሃይማኖታችንን ጠብቅልን። ጸሎታችንን ስለሰማን እናመሰግንሃለን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
በል አሁን አንተ ጠይቀኝ። እሺ ሽልማት።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋ ቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ላይ ተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
ውብ የሆኑ የመብራት ጌጦች፣ የግድግዳ wallpaper ኦችን፣ የቤት ማሞቂያና ማቀዝቀዣዎች፣ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት።
ምን እየተሰራ ነው? ምን ላይ ናችሁ? እኛንም አትርሱዎች።
እኛንም አትርሱን ጥሩ ነገር ላይ ነው ያለው። አሁን ደግሞ ክረምት እየመጣ ነው። እንደተለመደው የዛሬ ዓመት እንዳደረግ ነው
ላስቲክ ልብስ በማዳበሪያ የተሰራ ልብስ ለጎዳና ተዳዳሪዎች ስታለብሱ ነበር።
አዎ፣ እዛ እንቅስቃሴ ላይ ነው።
እኛንም አትርሱን በጣም ለየት ያለ ስራ የሚሰሩት ለጎዳና ጠባቂ ነው የሚሏቸው እነሱ ክረምት ላይ የሸራ የላስቲክ ልብስ ያዘጋጃሉ። ዲዛይኑ በጣም ነው የሚያምረው። እዚህ ፎቶ ላይ እንደምታዩት ዝናብ ከዘነበ በኋላ ዝናቡ ላያቸው ላይ እንዳይቀር የብርድ በሽታ እንዳያጋልጣቸው ይረዳልና ለአንድ የጎዳና ተዳዳሪ ምናልባት እስከ 150 ብር እስከ 200ም ሊሄድ ይችላል ገንዘቡ። ለማድረግ ለምታስቡ እዚህ ስር ባለው ስልክ ደውሉ። ያለውን የሰጠ ንፉግ አይባል። የቻላችሁትን እያደረጋችሁ ነው። ወጣትነታችሁን እግዚአብሔር ይባርክ። እናመሰግናለን።
የተወደዳችሁ አንድ ቁጥር ላስታውሳችሁ፣ 09 40 40 40 ነፍስ ደስ የምትሰኝበት ቁጥር ነው። መቄዶንያ እየደወላችሁ ተዝካር፣ ሰደቃ፣ ለቅሶ፣ ሰርግ ያላችሁን በዓልና ክንውን በሙሉ ከአረጋውያንና ከአእምሮ ህሙማን ጋር በማሳለፍ የነፍስ ደስታ ሸምቱ። 8161 ላይ OK ብላችሁ ብትልኩ ደግሞ በየቀኑ ከስልካችሁ 1 ብር እየተቆረጠ ሳታቁት ነፍሳችሁን አዳናችሁ ማለት ነው። መቄዶንያን በአካል መጎብኘትም አትርሱ።